አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን በመረጃ እንቀልባችን ሸክፈን መጥተናል። ዋና ዋናዎቹን እናስቀድም። ጀነራሉ በይፋ የፋኖ ኃይሎችን ተቀላቅለዋል። ብርጋዴር ጀነራል ተፈራ ማሞ ከሰሞኑ መነጋገሪያ ነበሩ። ጀነራሉ በድንገት ከአዲስ አበባ በጠፉ ማግስት ነው የፋኖ ኃይሎችን መቀላቀላቸው የተረጋገጠው። ጀነራሉ የፋኖ ታጣቂዎችን በተቀላቀሉ በሰዓታት ልዩነትም በበርካታ የጎጃም አካባቢዎች ላይ ከባድ ውጊያ መቀስቀሱ ተሰምቷል። ባለቤቷ የፋኖ ታጣቂዎችን ስለመቀላቀላቸው የተሰማትን ስሜት ተናግራለች። እንመለስበታለን። በሚስጥር ሲደረግ የነበረው ድርድር ከሸፈ። ኢትዮጵያና ሶማሊያ በቱርክ ሲያደርጉት የነበረው ድርድር መክሸፉ ተሰምቷል። በጉዳዩ ላይ መንግስት አነጋጋሪ አጠር ያለ መግለጫን ይዞ ወጥቷል። ሁለቱ ሀገራት አለመግባባታቸው ለዲፕሎማሲያዊ መንገድ ለመፍታት በቱርክ አደራዳሪነት አንካራ ላይ የተቀመጡ ቢሆንም ያለ ስምምነት ድርድሩ ተበትኗል። የዩክሬን ሰራዊት አንድ ሻለቃ የራሽያ ወታደር ደመሰስኩ አለ። ዩክሬን አንድ ሻለቃ የራሽያ ወታደር ደመሰስኩ ያለችው ደግሞ በአንድ ቀን ነው። ባሳለፍነው ግንቦት ወር 35,000 የዩክሬን ወታደሮች መሞታቸውን ራሽያ በበኩሏ ይፋ ማድረጓ አይዘነጋም። በዛሬው ዕለት ደግሞ የራሽያ ወታደር ሁለት የዩክሬን መንደሮችን መቆጣጠሩን የሚገልጽ መረጃ ወጥቷል። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ መረጃዎቹ እናምራ። በመጨረሻም ብርጋዴር ጀነራል ተፈራ ማሞ ፋኖን መቀላቀላቸው ተረጋግጧል። ጀነራሉ በድንገት አዲስ አበባ በጠፉ ማግስት ነው የፋኖ ኃይሎች የተቀላቀሉት። ጀነራሉ ባለፈው እሁድ እንደወጡ መቅረታቸውን ተከትሎ ጉዳዩ መነጋገሪያ ነበር። የፋኖ አመራሮች ፋኖን መቀላቀላቸውን የሚያመላክቱ መረጃዎችን እና የምስል ማስረጃዎችን እያሰራጩ ይገኛሉ። ጀነራሉ ወደ አማራ ክልል አቅንተው ፋኖን ተቀላቅሏል የሚለው መረጃ በስፋት ከተሰራጨ በኋላም ባለቤታቸው መረጃ አውጥተዋል። ጀነራል ተፈራ ፋኖን መቀላቀላቸውን የሚያመላክት ፎቶ ከተሰራጨ በኋላ የጀነራሉ ባለቤት መነን ኃይሌ ጀነራሉ ፋኖን መቀላቀላቸውን በማህበራዊ ሚዲያ መስማታቸውን አረጋግጠዋል። ባለቤታቸው ወይዘሮ መነን ስለ ሁኔታው ባሰራጩት አጭር መልእክት የቤታችን ምሰሶ መሄዱን ከማህበራዊ ሚዲያ መስማት ምን ስሜት እንዳለው መናገር ከባድ ነው ለእኔ። እኔ በቀጣይ ወር ልጁን ቆሞ ያስመርቃል፣ የህይወት ዘመኑ ጥሩ አጋጣሚ ነው ብዬ ብዙ ነገሮችን አብረን አቅደን እሱ ድንገት ጥሎን ወጣ። ምን እንደምል አላውቅም ብለዋል። የባለቤታቸው መረጃ እንደሚያመላክተው ጀነራሉ ከአዲስ አበባ ወጥተው ፋኖን የተቀላቀሉት ቤተሰባቸው ባላወቀበትና ባልተጠበቀ ሁኔታ ነው። ከጀነራሉ ባለቤት በተጨማሪ የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ አስረስ ማረ የጀነራሉን ፋኖን መቀላቀል ጀነራል ተፈራ ማሞ እንኳን ደህና መጣ በማለት አረጋግጧል። ምንም እንኳን የፋኖ አመራሩ ለጀነራሉ የእንኳን ደህና መጣ መልእክት በይፋ ቢያሰራጭም ጀነራሉ በየትኛው ቀጠና እንደሚገኙ ግን የተረጋገጠ መረጃ እስካሁን አልወጣም። ጀነራሉ በድንገት አዲስ አበባ ከሚገኝ መኖሪያ ቤታቸው እንደወጡ ሳይመለሱ መቅረታቸውን ተከትሎ የተለያዩ መረጃዎች ሲሰራጩ ነበር። ከተሰራጩት መረጃዎች መካከል በአንድ በኩል ፋኖን ተቀላቅሏል ሲባል፣ በሌላ በኩል ጀነራሉ በመንግስት ኃይሎች ሊያዙ ሲሉ አመለጡ የሚሉት መረጃዎች ይገኙበታል። ምንም እንኳን ስለ ጀነራሉ ከተለያዩ አካላት የተለያዩ መረጃዎች ቢሰራጩም ፋኖን መቀላቀላቸው መረጋገጡ ግን እያነጋገረ ነው። ጀነራሉ ከፍተኛ የሰራዊት መሪነትና የውጊያ ልምድ እንዳላቸው የሚነገርላቸው ሲሆን በተለይ በቀድሞ የአማራ ልዩ ኃይል ዘንድ ተቀባይነት እንዳላቸው ነው የሚነገረው። መንግስት የክልሉን ጦርነት በድርድር ለመፍታት ዝግጁ ነኝ እያለ ባለበት በዚህ ወቅት ጀነራሉ የፋኖ ታጣቂዎችን መቀላቀላቸው የተለያዩ መላምቶችንም እያስነሳ ነው። በአንድ በኩል ጀነራሉ ጫካ መግባታቸው የተበታተነው የፋኖ አደረጃጀት ወደ አንድ ይሰበስቡታል ሲባል፣ በሌላ በኩል ደግሞ ጦርነቱ ገፍቶ እንዲቀጥል ሊያደርግ የሚችል ውሳኔ ነው እየተባለ ይገኛል። ተጠባቂው ድርድር ከሽፏል። በጉዳዩ ላይ መንግስት አጠር ያለ መግለጫ በዛሬው ዕለት አሰራጭቷል። ኢትዮጵያና ሶማሊያ በቱርክ የጀመሩት ድርድር ያለ ስምምነት ለሌላ ተለዋጭ ጊዜ ተቀጥሯል። የኢትዮጵያ የውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴና የሶማሊያ አቻቸው አህመድ ሙአሊም ፊቅ በቱርክ አንካራ ያደረጉት ውይይት ያለ ውጤት ነው የተጠናቀቀው። ሁለቱ ውጭ ጉዳይ ሚኒስቴሮች በመጪው ነሐሴ መጨረሻ ዳግም ለመገናኘት ተስማምተዋል። ኢትዮጵያ ከሶማሌላንድ ጋር በተፈራረመችው የመግባቢያ ስምምነት ምክንያት ከሀገሪቱ ጋር ውዝግብ ውስጥ የገባችው ሶማሊያ ውጭ ጉዳይ ሚኒስቴሯን ወደ አንካራ የላከችው በቱርክ ውጭ ጉዳይ ሚኒስቴር ሀካን ፊዳን ግብዣ ነበር ተብሏል። የውይይት ግብዣውን የተቀበሉት ሁለቱ የውጭ ጉዳይ ሚኒስቴሮች በአንካራ ውይይት ፊት ለፊት ተገናኝተው መነጋገራቸው ነው የተሰማው። ሚኒስቴሮቹ ትላንት ሰኞ በቱርክ አመቻችነት ባደረጉት ውይይትም ልዩነቶቻቸውን በሁለቱም ተቀባይነት ባለው ማዕቀፍ ለመፍታት ቅን ልባዊና ወደፊት የሚመለከት የሀሳብ ልውውጥ ማድረጋቸውን ተሰምቷል። የኢትዮጵያ የውጭ ጉዳይ ሚኒስቴር በዛሬው ዕለት ባወጣው አጭር መግለጫውም በውይይቱ ግልጽና ወዳጅነት የተሞላበት የሀሳብ ልውውጥ እንደተደረገ ገልጿል። የአንካራ ውይይት በሁለቱ ሀገራት መካከል ላሉ አለመግባባቶች መፍትሄ በሚያመጡ ጉዳዮች ላይ ያተኮረ እንደነበርም ነው ኢትዮጵያ የገለጸችው። በቱርክ የተካሄደው ንግግር መጠናቀቅ አስመልክቶ መግለጫ የሰጡት የቱርክ የውጭ ጉዳይ ሚኒስቴር ሀካን ፊዳን ሀገራቱ ልዩነታቸውን በሰላማዊ ንግግር ለመፍታት መስማማታቸውን ገልጸዋል። የጉዳዩ ውስብስብነት ሚስጥር አይደለም፣ እናም ተጨማሪ ማብራሪያ እንሻለን ያሉት ፊዳን የትናንቱ ንግግር በቀጣይ ስምምነት ላይ እንደሚደረስ ተስፋ ሰጪ መሆኑንም ይገልጻሉ። የቱርክ የደህንነት ምንጮቹን ጠቅሶ ቲአርቲ እንዳስነበበው ደግሞ ኢትዮጵያና ሶማሊያ ትናንት በአንካራ ድርድር ያደረጉት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በግንቦት ወር በአንካራ ጉብኝት ሲያደርጉ ለፕሬዚዳንት ረሴፕ ጣይብ ኤርዶጋን ባቀረቡት የአደራድሩን ጥያቄ መሰረት ነው። በአንካራው ድርድር የኢትዮጵያና የሶማሊያ ግንኙነት መሻከር ምክንያት የሆነችው ራስ ገዟ ሶማሌላንድ ግን አለመጋበዟ ሀርጌሳን ቅር አሰኝቷል። በድርድሩ አልተጋበዝኩም የምትለው ሀርጌሳ በሁለቱ ሀገራት ንግግር መጀመር ደስተኛ አለመሆኗን የሚያመላክቱ መረጃዎች ወጥተዋል። ከኢትዮጵያና ሶማሊያ ጋር ግንኙነቷን ያጠናከረችው ቱርክ በአንካራ በሚካሄደው የሀገራቱ ድርድር የአመቻችነት ሚና ብቻ ይኖረኛለን ብላለች። ኢትዮጵያና ሶማሌላንድ ስምምነት ከደረሱ ከአንድ ወር በኋላም ቱርክና ሶማሊያ የ10 ዓመት የወታደራዊ ስምምነት መፈራረማቸው አይዘነጋም። ስምምነቱ ቱርክ የሶማሊያን የባህር ኃይል ለማጠናከርና የሽብር ስጋትን በጋራ ለመመከት የሚያስችል ነውም ተብሎ ነበር። የሶማሊያን የባህር ክልል ለመጠበቅ ትውላለች የተባለች የቱርክ መርከብን በቅርቡ ሶማሊያ ደርሳለች። አንካራ በአፍሪካ ግዙፍ የጦር መንደር ያላት በሶማሊያ እንደሆነ የሚታወቅ ሲሆን ለሞቃዲሾ የምታደርገው ድጋፍም በአፍሪካ ቀንድ ፖለቲካ ተጽዕኖ ፈጣሪነቷን ለማሳደግ ያግዛታል ነው የሚባለው። ቱርክ በተመሳሳይ ከኢትዮጵያ ጋርም ጠንካራ የንግድ ትስስር የመሰረተች ሲሆን ከትግራይ ክልል ጦርነት ጀምሮ ለኢትዮጵያ ዋና ድሮን አቅራቢ መሆኗም የአደባባይ ሀቅ ነው። በአሁኑ ወቅት በአማራ ክልል በቀጠለው ጦርነትን በርካታ ሰላማዊ ሰዎች ከተገደሉበት የድሮን ጥቃት ጀርባ የቱርክ አቅርቦት እንደሚገኝበት በተደጋጋሚ ክሶች ይሰማሉ። ዩክሬን አንድ ሻለቃ የራሽያን ወታደር ደመሰስኩ አለች። ይህ የሆነው ደግሞ በአንድ ቀን ነው ብላለች ኪየቭ። በተመሳሳይ ራሽያ ባሳለፍነው ግንቦት ወር 35 ሺህ የዩክሬን ወታደሮችን ገድያለሁ ማለቱ አይዘነጋም። ዩክሬን በአንድ ቀን ብቻ ከ1110 በላይ የራሽያ ወታደሮችን ገድያለሁ ስትል ይፋ አድርጋለች። በትላንትናው ዕለት ሞተዋል ተብሎ ይፋ ከተደረገው የራሽያ ወታደሮች ቁጥር ባለፈ 115 ከፍተኛ ወታደራዊ ተሽከርካሪዎች፣ 19 ታንኮችና 66 መድፎች ማውደሟን ኪየቭ ይፋ አድርጋለች። ራሽያ ከቀናት በፊት በዶኔስክ ክልል የሚገኙ ሁለት ተጨማሪ ስትራቴጂካዊ ስፍራዎችን መቆጣጠሯ አስታውቃለች። በሁለቱ ሀገራት መካከል ጦርነት ከተቀሰቀሰበት 2022 ጀምሮ ከ543 ሺህ በላይ የራሽያ ወታደሮች መሞትና መቁሰላቸውን የገለጸው የዩክሬን መከላከያ ሚኒስቴር በጥቅሉ ከ14 ሺህ በላይ የሞስኮ መድፎች መውደማቸውንም ነው ይፋ ያደረገው። መግለጫው ለጥቆም ራሽያ በየወሩ 30 ሺህ አዳዲስ ምልምሎችን ወደ ጦሩ እንደምታቀላቅል ነው ይፋ ያደረገው። ሀገራቱ ጦርነቱ ከተጀመረ አንስቶ በየግላቸው የሚያወጡትን የጉዳት መጠን በገለልተኛ ወገን ማረጋገጥ ባይቻልም ባሳለፍነው ግንቦት ወር የብሪታንያ መከላከያ ሚኒስቴር ይፋ ባደረገው ሪፖርቱ ግን በጦርነቱ ራሽያ በ500 ሺህ ወታደሮቿ ላይ የሞትና መቁሰል ጉዳት ማስመዝገቧን ገልጿል። በየቀኑ ከ1200 በላይ የራሽያ ወታደሮች ሕይወታቸውን እንደሚያጡ የገለጸው የብሪታንያ መከላከያ ሪፖርት በዩክሬን በኩል የደረሰውን ጉዳት ግን አላካተተም። የራሽያ መከላከያ ሚኒስቴር በበኩሉ በግንቦት ወር ብቻ 35 ሺህ የዩክሬን ወታደሮችን እንደገደለ አስታውቋል። ሚኒስቴሩ ከሞቱት ወታደሮች በተጨማሪ በየወሩ ዩክሬን ቁጥራቸው 2700 የሚሻገር ከባባድ የጦር መሳሪያዎች ወድመውባታል ነው ያለው። 290 ታንኮችና ብረት ለበስ ተሽከርካሪዎች እንደወደሙ፣ ከነዚህ መካከል አራት የጀርመኑ ሊኦፓርድ ታንኮች እንደዚሁም ደግሞ 11 አውሮፕላኖች፣ አራት ሄሊኮፕተሮች እና የሮኬት ማስወንጨፊያ መሳሪያዎች ይገኙበታልም ነው ያለው። ዩክሬን ጦርነቱ ከተጀመረ አንስቶ የሞተብኝ ጦር 31 ሺህ ብቻ ነው የምትል ሲሆን የአሜሪካ ባለስልጣናት ደግሞ በጦርነቱ 70 ሺህ የዩክሬን ወታደሮች መሞታቸውን ነው የሚናገሩት። በንጹሃን ላይ የሚደርሰውን ጉዳት በተመለከተ በ2024 መጀመሪያ ወር ላይ ሪፖርት ያወጣው ኦክስፋም አሜሪካ የተሰኘው ግብረሰናይ ድርጅት በጦርነቱ በአማካይ 42 ንጹሃን ሰዎች በየቀኑ ህይወታቸው እንደሚያልፍ የገለጸ ሲሆን በጥቅሉ የንጹሃን ሟቾች ቁጥር ደግሞ 10,500 ነው ብለዋል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።